ለምንድን ነው ግን ደስታ የራቀን? በህይወት ትርጉም ያጣነው? ለምንድን ነው አብዛኛው ሰው በህይወቱ ትርጉም አጥቷል፣ ደስተኛ አይደለም?
እውነት ነው። በጣም
ያማራል፣
ይሰለቸዋል፣ ያማርራል፣ ይሰለቸዋል፣ ይነጫነጫል።
ይነጫነጫል አብዛኛው ሰው።
በቃ ለመጣላት ምክንያት የሚፈልግ ማህበረሰብ በዝቷልና እስቲ ምክንያቶችን በደንብ ብናያቸው ደስ ይለኛል።
ለምንድን ነው እስቲ ቤተሰቦቻችን እናንተ ሀሳባችሁን አካፍሉን። ሰው መሮታል። ደስተኛ ሰው ማግኘት በጣም ከባድ እየሆነ ነው። ኑሮ በጣም የሚያስጠላው፣ የመረረው፣ ራሱን የሚያጠፋው ሰው ብዛት፣ ገደል የሚገባው፣ በጣም ብቻ challenging የሆነ የህይወት ዘመን ላይ ነው ያለነው እና ለምን ይመስላችኋል? እስቲ እና ሌሎችም ሊማሩበት ስለሚችሉ comment ላይ ያሳውቁን። እኛ በዚህ ቪዲዮ ሶስት ደስታ ያጣንባቸው አይደል?
ደስታ ያጣንባቸው ምክንያቶች፣ እነሱን ካወቅን እንደው at least ለመከላከል የትኛው ላይ ነው እኔ ጋር ያለው ችግር የሚለውን ለይተን ለማየት ይጠቅመናል።
ስለዚህ ሶስት ምክንያቶችን ነው የምናስቀምጠው። የእናንተን comment ላይ ያስቀምጡልን። የመጀመሪያው ደስታ ያጣንበት ምክንያት ጀሙ የምንድን ነው? እንደ ሀገር?
ምን ጥያቄ ያለው? ኑሮ ነው።
ኑሮ አይደል?
አዎ።
Life በራሷ።
እንዴ፣ normally አንተ አሁን ትምህርት ቤት እያለክ የሚነገርህ፣ ከዛ በታች ሆነክ ለእንደዚህ አይነት life አልተዘጋጀንም። በቃ እውነት ለመናገር እኔ ዩኒቨርሲቲ graduate ካደረግኩ በኋላ ያየሁትን ዓለም ቀድሞ ቢነገረኝ ጥሩ ነበረ።
በጣም ተዘጋ። So ይሄ በህይወት የጠበቅነውና reality ው በጣም ሲራራቅ ነው ሞራ
reality ጭራሽ አይገናኝም። ጭራሽ አይገናኝም። በቃ life ቀላል ነው፣ ጥሩ ነገር እንደሚያጋጥምክ፣ በተለይ ደግሞ ትምህርት ላይ አሪፍ ከሆንክ ምናምን እንደዛ ሲነገረን ያደግነው። So በቃ እኔ አሁን በቃ ጥሩ ተማሪ ነኝ፣ በጣም የደረጃ ተማሪ ነኝ። So expect የማደርገው ነገር አለ ከ life፣ በቃ በደንብ reward እንደምታደርገኝ life እና like graduate አድርጌ ከወጣው በኋላ ሁሉም እኔ ጋ ነኝ፣ እኔ ጋ ነኝ
ምናምን።
እዛ ድረስ expect አደረግ ነበር። በቃ ያስገባውበት CV የመጀመሪያው ቀን interview አድርገውኝ በቃ እኔ ጋ ነው የምትቀጠሪው፣ በቃ ሌላ ቦታ apply እንዳታረጊ ምናምን እንደዛ level ድረስ እንደሚሉኝ አስብ ነበረ።
ተቀጠር አዎ፣ ቤተሰቦች እንደው ሀሳባችሁን አስቀምጡ። በእርግጠኝነት ሁላችሁም ከዚህ ጋር ተመሳሳይ ሀሳብ ይኖራችኋል ብዬ አስባለሁ። ኑሮ የብዙ ሰው ደስታ ማጣት ምክንያት ነው ብለን እናስቀምጣለን። እኛ እንደጠቀስነው የጠበቅነው ነገር አለ በህይወት ከትምህርት ጋር ከቤተሰቦቻችን ጋር ሲነገር የነበረው እንደ ማህበረሰብ ሰላም ነበር፣ ፍቅር ነበር የኛ ጊዜ እንደምታውቂውና ያን expect አድርገን መተን አሁን ላይ reality ው ላይ ዱብ ስንል ያጋጠመን challenge ውጣ ውረዱ ደስታችንን የማጣታችን ትልቁ ምክንያት ነው ብለን ነው እኛ የምናስቀምጠው። ኑሮ ውድነቱ፣ የቤት ኪራዩ፣ ኧረ ምኑ ይወራል ዘንድሮ እኮ ጉድ ነው።
አዎ፣ normally ማለት እንደዚህን ያህል challenging እንደሆነ አልተነገረንም፣ በቃ አላወቅንም።
Even እኮ አንቺ አሁን ስታነሺ ከዩኒቨርሲቲ ተመርቀሽ GPA extension ማዕረግ ነሽ አንቺማ።
Of course.
ማዕረግ ነኛ። በማዕረግ ምናምን ስትወጪ ከዩኒቨርሲቲ በጣም ትልቅ ነገር expect ታደርጊያለሽ። ከዛም በተጨማሪ የስራ environment ላይ ራሱ ስትቀላቀይ like I think ይሄ ልጅ እያለን ወይም ቤተሰብ ጋር ስትኖሪ ኃላፊነቶች የሉብሽም እና አሁን እነዛ ኃላፊነቶችን አልተማርሽም እዛ ዩኒቨርሲቲ እያለሽ ወይም ቤተሰብ ጋር እያለሽ። ግን ከትንሽ እድሜሽ እየጨመረ ሲመጣ ብዙ ኃላፊነት እንደሚኖርብሽ፣ ያን ለመሸከም ዝግጁ መሆን እንዳለብሽ፣ ሰው ጅብ እንደሆነ፣
ሰው በጣም ክፉ እንደሆነ እኔ አላቅም፣ እኔ አላቅም። በቃ እኔ
እህት ወንድም፣ ቤተሰብ የምትይው ራሱ እኮ።
አዎ፣ እንደዚህን ያህል ማለት ዓለም እንደዚህ ውጥንቅጧ የበዛ ጨካኝ ምናምን እንደሆነች አላቅም። በቃ ማለት የሆነ ነገር ባደረግክ ቁጥር በጣም fruitful እንደሆነ፣ everything በጣም ሰላም እንደሆነ ምናምን ነው እኔ ውስጥ የሚነግረኝ ሳድግ።
ሰው ሁሉ መልካም እንደሆነ፣ ተንኮለኛ ሽረኛ ምናምን የሌለ
የሚባል ነገር፣ አዎ በቃ እና አንተም ጥሩ ባደረግከው ልክ reward እንደምትደረግ ምናምን፣ በቃ ሰው supportive ነው በተለይ ኢትዮጵያ ሕዝብ ምናምን በዛ level expect አድርጌ ነው ያደግኩት።
በተቃራኒው ግን life ክፉ ነች፣ ሰዎች ክፉ ናቸው፣ መንግስት ክፉ ነው፣ የመስሪያ ቤቶች ነጋዴው ክፉ ነው። እና በቃ አሁን ይሄ ነው ቅድም ያነሳነው እኮ reality ው፣ መሬት ላይ ያለው እውነታ እና እኛ አእምሯችን ውስጥ የሳልነው ህይወት ኑሮ ይሆናል ብለን የጠበቅነው በጣም ስለተራራቀ አብዛኛው ሰው ደስታውን አጥቷል፣ ተነጥቋል።
እንዴ በጣም። Like አሁን ይሄንን እየተለማመድክን ነው መምጣት የነበረብን ከልጅነታችን ጀምሮ። አዎ፣ እየተለማመድን ነው። Like አሁን ገንዘብ በጣም አስፈላጊ እንደሆነ እኔ አላውቅም። በጣም በጣም በቃ የሚቆጨኝ ነገር ቢኖር እሱ ነው። በእውነት ይሄን ያህል አስፈላጊ እንደሆነ ማለት
የደም ስር ኦክስጂን።
ከዛ በላይ።
የኑሮሽ
ከዛ በላይ፣ ከዛ በላይ በቃ። እና ህይወትህን ከፍም ዝቅም እንደሚያደርገው እና ገንዘብ ካለክ ሰው አይደለም እንስሳው እንደሚያከብርህ በእውነት በዛ level አእምሯችን ማመን ነበረበት። በቃ ማመን ነበረብኝ፣ ማወቅ ነበረብኝ በቃ እኔ። እና ልክ ከ graduation በኋላ በቃ ሰው ፊቱን ያዞርብካል፣ ቤተሰብ ፊቱን ያዞርብካል። ከዛ ምኑን ከምኑ እንደምታደርገው ራሱ ግራ ይገባካል።
አዎ፣ ኑሮ በጣም ትልቁ challenge ነው። የአብዛኞቻችሁ ደስታ ማጣት ምክንያት ኑሮ ይሆናል ብለን እናስባለን። Comment ላይ እናንተን ሀሳብ ማስቀምጡልን። Challenging ነው የጠበቃችሁትና reality ላይ ያለውን ነገር በጣም መለያየት ማለት ነው። ስለዚህ በተሻለ አቅም የህይወትን reality ማወቅ አስፈላጊ ነው። ምንድን ነው እውነታው? መሬት ላይ ያለው ነገር በቃ ወደ መሬት መውረድ፣ ይህ ከመንሳፈፍ አልፈን ወደ መሬት ወርደን የህይወትን እውነታ አውቀን እንኖር። በዚህ አጋጣሚ እና የመጀመሪያ ምክንያታችን ኑሮ ነው። ያው ኑሮን መታገል ነው። ሌላው መንገድ ማሸነፍ ነው፣ መሮጥ ነው፣ smart መሆን ነው፣ skill ማዳበር ነው፣ ጠንክሮ መስራት ነው፣ ሰዎች ማወቅ፣ connection develop ማድረግ፣ ብዙ መንገዶች አሉ። በዛ መንገድ ኑሮን ካሸነፍን እንደው ትንሽ ደስታችን ፈቀቅ ይላል።
እንግዲህ ፈቀቅ ይላል።
ቢያንስ ጭንቀቱ ምናምን ቀንሶ የተሻለ ነገር።
አዎ፣ survival ላይ ስትሆን ሁሌ የምታስበው ስለ ዳቦ ነው ምናምን እና እሱ stressful ነው በጣም፣ ሌላ ነገር እንድታስብ ራሱ እድል አይሰጥክም። ስለዚህ በተቻለ መጠን እንደው ይሄ ከዳቦ ጥያቄ ትንሽ ፈቀቅ የምንችልበትን
ማለፍ ቢኖር አቅምና ችሎታ እውቀትና ዳብር፣ ኑሮ እናሸንፍ የመጀመሪያው ምክንያታችን ነው። ሁለተኛው ደስታን የማጣታችን ምክንያት እኔ ብዬ ማስቀምጠው ደስታችን ሌላ ነገር ላይ ማድረግ ወይም ሩቅ ቦታ ማስቀመጥ። የሆነ ቪዲዮ ከአመታት በፊት የሰራሁትን እያየው ነበር። ይህችን concept እያካፈልኩ ልጅ ነበርኩ ገብቶኝ ነው፣ ግን የዛኔ share አደርጋቸዋለሁ እዚህ ጋር። እና ብዙ ጊዜ ሰዎች ደስታችንን ከውስጣችን አውጥተን ሌሎች ነገሮች ላይ እናንጠለጥላለን። በቃ በቀላሉ ለምሳሌ ዲግሪ ሲይዝ ነው ደስተኛ መሆነው፣ እችን እቃ ስገዛ ነው ደስተኛ መሆነው።
እውነት ነው። መኪና ሲኖረኝ
ሲኖረኝ በቃ
life ይቀየራል።
Life ኤ በቃ ምናምን ነው የምንለው። ከባለቤቴ ጋር ወይም ከፍቅረኛ ጋር ተጣልቶ ከእሷ ጋር ብታረቅ እኮ ህይወቴ ሙሉ ደስተኛ።
Single የሆነ ሰው ደግሞ ሳገባ
ሳገባ ምናምን እና like I think አብዛኛው ሰው ጋር ይሄ ነገር ያለ ይመስለኛል። ደስታቸውን ሌላ ቦታ ማድረግ። ግን እውነተኛው የደስታ ትርጉም ወይ እውነተኛ ደስታ የሚገኘው ደግሞ ውጭ አይደለም መሰለኝ። ነው ውጭ ነው?
ውጭ አይደለም። አንተ ነህ set የምታደርገው፣ አንተ ውስጥ ነው build የምታደርገው እና በተለይ ከቁስ ጋር ምናምን ካገናኘኸው ከባድ ነው፣ ከባድ ነው።
ስለዚህ አብዛኛው ሰው ግን ባለማወቅ ያው ከልጅነትሽ ጀምሮ ለምሳሌ ይነገርሻል፣ የሆነ ቀጥ ብለን የምንመጣበት መንገድ አለ። ለምሳሌ አብዛኛው educational program ማለፍ አለበት። ከልጅነታችሁ ጀምሮ ትማራላችሁ። በ educational program ካለፋችሁ በኋላ ስራ መያዝ፣ ስራ ከያዛችሁ በኋላ ጥሩ የሆነ ገቢ ማግኘት፣ ጥሩ ደሞዝ መቀጠር፣ ከጥሩ ደሞዝ በኋላ ትዳር ውስጥ ቤተሰብ ውስጥ መግባት እና እነዛን ነገሮች ስታገኙ ነው ህይወታችሁ የተስተካከለ የሚሆነው፣ አሪፍ የሚሆነው፣ ደስተኛ የምትሆኑት እየተባለን ፕሮግራም እንደረጋለን። እና እነዛ ራሱ ከልጅነት ጀምሮ የሚነገሩን ነገሮች ደስታችን እኛ ውስጥ የሌለ ነገር እንድናደርግ አድርገው ያስቡናል።
በጣም externalize እንድናደርገው ያደርገናል።
ውጪ እንዳለ፣ እቃዎች ላይ እንዳለ፣ የሆነ ነገር ስናገኝ happy እንደምንሆን ምናምን ምናምን እየተነገረን ነው የምናድገው። እና እንደዛ ከሆነ አእምሯችን ፕሮግራም የተደረገው ደስተኛ መሆን
Impossible፣ በጣም ከባድ ነው። አዎ፣ በጣም ከባድ ነው።
ያ ደስታ ደግሞ እውነተኛ ደስታ አይደለም። በነገራችን ላይ ይሄ ሆናለሁ ብለሽ የምታስቢውም እኮ happen ሊያደርግ ይችላል። ለምሳሌ የሆነ ስልክ ስገዛ ደስተኛ ሆናለሁ ብለሽ ስልኩን ስትገዢው የሆነች moment ይፈጠራል።
Momentary ደስታ እኮ አለ፣ እውነት ነው። እኔም አዳዲስ ነገሮች ስገዛ ደስ ይለኛል፣ ግን momentary ነው። Like ከአንድ ቀን ከ2 ቀን አያልፍም።
አያልፍም።
ከዛ በኋላ እየሰለቸክ ይመጣል፣ normal እየሆነብክ ይመጣል ምናምን፣ መኪናም በለው ቤትም በለው እቃም በለው everything ማለት ነው።
ከዛ ግን ትመለሻለሽ። I think ወደ መጀመሪያው መሰለኝ፣ የእሱም ክፍተት ነው፣ ወደ ኑሮ ይመጣብሻል። እሺ momentary ን ደስታ ከኖርሻት በኋላ real challenge ኡ መሬት ላይ ያለው reality ምናምን ምናምን ሲመጣ ደስታን በትክክል ከማግኘት ይልቅ ውጭ አድርጎ ማስቀመጥ በትክክል ደስተኛ ማንሆንበት ምክንያት ነው። ሁለተኛው ምክንያታችን ያ ነው። ወደ ሶስተኛውና ወደ መጨረሻው ምክንያት እንምጣ።
እሺ፣ ሶስተኛው ምክንያት ምን ነበር? ስለዚህ ሶስተኛው ደግሞ ደስተኛ እየሆንን ያልሆንበት ምክንያታችን ደግሞ ራሳችንን አለመሆን ነው አይደል?
ምክንያት ራስን አለመሆን።
ራስን መሆን አይደለም፣ ራስን አለመሆን። በትክክል ይሄ የብዙዎች ደስታ ማጣት ምክንያት ነው ብዬ አስባለሁ።
በጣም በጣም።
ምክንያቱም በጣም ብልጭልጭ ዓለም ላይ ነው ያለነው።
አዎ በጣም፣ በተለይ ያው ሴቶች ብልጭ ነገር እንወዳለን ይባላል።
ይባላል። አዎ፣ ከዛም ባለፈ በቃ ይሄ የራስሽን figure፣ የራስሽን personality፣ የራስሽን ቀለም፣ የራስሽን መልክ መኖር ከባድ እየሆነ
አሁን social media ው እኮ ነው በጣም አስቸጋሪ ሆኖ፣ ማለት ሁሉም ሰው እንትን ሆንኩኝ፣ እንትን ሄድኩኝ፣ እንትን ለበስኩ፣ እንትን ገዛው፣ በቃ ወሬው በሙሉ ይሄ ነው።
ወሬ ሁሉ ህይወቱ ላይ ያደረገውን ነገር share ያደርጋል። Especially አንቺ like ጥሩ ቦታ ካልሆንሽ፣ financially ጥሩ ካልሆንሽ፣ ከጓደኞችሽ ትንሽ ያነሰ ቦታ ላይ ከሆንሽ ምናምን፣ በተለያየ አጋጣሚ በቃ የሆነን ሰው ህይወት፣ የሆነ influencer ሰውን ህይወት ታይና ራስሽን አትሆኝም። በቃ ይከብዳል ራስን መሆን እኮ እዚህ ዓለም ላይ አሁን።
በጣም፣ ማለት ይሄ እነሱን እያየክ አንተን በዛ ልክ አዎ፣ ትለካለህ።
ትስያለሽ።
ከነሱ አንጻር ህይወትህን compare ማድረግ ትጀምራለህ። እና
ራስን አለመሆን by the way ነገራችን ላይ ዋናው መሰረቱ comparison ነው። በቃ
አዎ በጣም።
ጤናማ ባልሆነ መልኩ እንትና እኮ መኪና
compare ታደርጋለህ። ከኔ ጋር graduate አድርጋ እሷ እኮ እንዴ
የትና የት እንዴ፣ እኔ ጋር አብረን ጀምረን እኮ እኔ ያው እዚህ ነኝ፣ እሷ የራሷን እንትን ጀምራ እንደዚህ ቦታ ደርሳ። So which is ይሄ ራስሽን ሆነሽ መኖርን፣ የራስሽን value፣ የራስሽን creativity፣ የራስሽን በቃ አስተሳሰብ፣ ባህል ምናምን ብዙ ነገሮችን እንድትጠዩ አሁን ዋና ችግሩ እሱ ነው። ራስን መጥላት ውስጥ፣ ራስን መውቀስ ውስጥ። ስለዚህ እንደዚህ ነገሮች ውስጥ ስትገቢ ደስታሽ ከየት ይመጣል? ደስተኛ መሆን አይታሰብም እንደዚህ እየሆንሽ። እና ይህ ብልጭልጩ ዓለም I think ራስን አለመሆን ትልቅ የደስታ ማጣታችን ምክንያት ነው ብዬ አስባለሁ።
Normally አሁን ቲክቶክ ላይ የምናየው ነገር በሙሉ compare እንድናደርግ ያስገድደናል። እኔ እንጃ ሁሉንም ሰው በሚባል ደረጃ በቃ እና like የምናያቸውን ነገሮች manage ማድረግ ካልቻለን that's very hard፣ በጣም ከባድ ነው። ምክንያቱም የምናውቃቸው ሰዎች ይመጡልናል፣ ከኛ ኤጅ አቅራቢያ የሆኑ ሰዎች ይመጡልናል።
ኧረ በታች በታች እሱላ ከአንቺ ኤጅ በታች ሆነው
ሆነው like life ኣቸው ላይ አሁን ለሴት ልጅ ማግባት ምናምን አሁን በጣም ትልቅ ነገር ነው፣ መውለድ በጣም ትልቅ ነገር ነው ምናምን፣ እና ከእሷ ኤጅ በታች ሆነው እነዚህን ነገሮች accomplish ያደረጉ፣ የራሳቸው ቤት ያላቸው፣ መኪና ያላቸው ምናምን ምናምን ሰዎችን ሳይ በቃ በጣም ውስጥህ በጣም ይረብሻል፣ በጣም ይረብሻል። የእውነት ማለት ነው።
የእውነት ነው፣ ይሰማል። ኧረ ይሰማል።
እና ያ እንደዛ ሲሆን normally አንተ ወደ ራስክ ወደ አእምሮክ feed የምታደርገውን information መነጠል፣ መለየት ምናምን መቻል ካልቻልክ በጣም ከባድ ነው።
ከባድ ነው።
Even ራስህን ሆነክ መኖር ይከብዳል።
በጣም ከባድ ነው። ቅርጽ ታጫለሽ።
እና በየቀኑ ስራ ቦታም ሆነክ እነሱን ነው የምታስበው፣ እሷን ነው የምታስበው፣ የእሷን life ነው የምታስበው፣ የእሷን መኪና ነው የምታስበው ምናምን።
30 ሰው ነው የምታዪው።
እና አሁን ያለውን ነገር መጥላት፣ በየቀኑ የምትሰራውን ነገር ቀጥለክ እንዳትሰራ energy ታጣለክ ምናምን። እና like ወደ ውስጥ የምታስገባው information በጣም filter መደረግ አለበት። በቃ።
አዎ፣ በቃ self esteem ሽን ይገለዋል።
ደግሞ የሚገርመው ደግሞ ሁሌም ከአንተ በታች የሆኑ ሰዎች አሉ፣ ሁሌም ከአንተ በላይ የሆኑ ሰዎች አሉ።
That's life፣ ህይወት ላይ እንደዛ ነው።
Reality ው እሱ ነው። ማለት አንተ የሆነ ከትላንትና ከነበርክበት ያለውን compare ማድረግ ካልጀመርክ ሲጀመር አይቻልም።
አይቻልም።
ሁሌም አለ በቃ።
ስለዚህ በቃ ራስሽን እንዳትሆኚ፣ የራስሽ መልክ፣ የራስሽ ቅርጽ፣ የራስሽ ኑሮ እንዳይኖርሽ፣ በሰዎች እይታ ሰዎችን እያየሽ ብቻ፣ የሰዎችን ብልጭልጭ ነገር እያየሽ ብቻ ራስሽን እንድትኮስሺ፣ ለራስሽ ክብር እንዳይኖርሽ፣ በራስ መተማመንሽ እንዲወርድ ያደርጋል። ስለዚህ ራስን አለመሆን ደስተኛነትን ሙሉ ለሙሉ ይነጥቀናል ማለት ነው። ደስተኛ ህይወትን በተቃራኒው መምራት፣ ትርጉም ያለውን ህይወት መምራት ከፈልጋችሁ ራሳችሁን መሆን፣ ከትናንትና በተሻለ መልኩ ራሳችሁን እያሳደጋችሁ መኖር የተሻለ ነው። ማነጻጸር ሊያስፈልግ ይችላል፣ ግን ጤናማ በሆነ መንገድ ከዛ ከበለጠን ሰውዬ፣ ከዛ ካለፈው ሰውዬ ለመማር፣ ለማደግ እንደዛ አይነት comparison ኦችን በማድረግ ደስተኛ ህይወትን ወደ ውስጣችን መመለስ ይቻላል። ቀላል አይደለም። እነዚህ ያስቀመጥናቸው ነገሮች practice ለማድረግ ግን ያግዟቸዋል፣ እንደ ሀሳብ ያግዟቸዋል፣ ይረዷቸዋል ብለን እናምናለን።
እውነት ነው።
ተጨማሪ ሀሳብ አለሽ?
ለጊዜ የለኝም።
ለጊዜ የለሽ። ስለዚህ ለምንድን ነው ደስታ የራቀን? ቤተሰቦች እናንተም በ comment አስቀምጡልን። እኛ ሶስት ነጥቦችን አንስተናል። ተጨማሪ ሌሎች ይማሩበታል፣ ደስታ የራቀብን ምክንያት ይሄ ነው የምትሉትን አስቀምጡልን። በቀጣይ አስተማሪ ቪዲዮ እስክንገናኝ መልካም ጊዜ።